ውድ ጓደኞቼ እንዴት ናችሁ? ከዚህ በፊት በ CBE ብር እንዴት እንደሚከፈልና ከ mobile banking ወደ CBE ብር እንዴት መላክ እንደሚቻል ለማሳየት ሞክሬያለሁኝ። እሱን የሚረዳችሁ ከሆነ ለመመዝገብ እንዳትሳሳቱ፣ እኔ ስለተቀጣሁበት ነው። አሁን ደግሞ ከከፈልን በኋላ ምዝገባ እንዴት እንመዘገባለን የሚለውን ለማስታወስ ያክል ነው። በጣም ቀላል ነው፣ ብዙ የሚከብዳችሁ አይደለም። ግን ለማስታወስ እንዳትሳሳቱ ቀጥታ ጎግል ላይ እንገባለን። ጎግል ከገባን በኋላ አዲስ አበባ ዩኒቨርሲቲ edu.et.portal ብለን የሚል እንገባለን። እሱን ከገባን በኋላ የመጀመሪያው እንደዚህ የመጀመሪያው የመጣላችሁን እሱን አንዴ click አድርጉት። ከዛ በኋላ ወደ እናንተ user name እና password ታስገባላችሁ ማለት ነው የራሳችሁን። እኔ ራሴን ከዚህ በፊት save ስላደረግኩት approve አድርጌ በአሻራ አገባለሁ ማለት ነው። እዚህ ጋር login ትሉታላችሁ። ይቅርታ፣ login ካላችሁት በኋላ ቀጥታ እኛ የምንፈልገው ምንድን ነው? Registration ነው። ስለዚህ registration ኑ እዚህ ጋር ጫፍ ላይ ሶስት ነጠብጣብ አለች እዚህ ጋር፣ እሱ ጋር አንዴ click ታደርጋላችሁ። Click ካደረጋችሁ በኋላ እዚህ ጋር registration የሚል አለ። እንደምታዩት እንደምታውቁት አዲሳችሁ አይደለም። Registration የሚል አለ። እሱን አንዴ click እናደርገዋለን። Course registration ያልን ቀጥሎ course registration click እናደርጋለን። ያው እንደምታውቁት ከዚህ በፊት ወደ ኮርሱ ዝርዝር ከመምጣቱ በፊት የብር መክፈል ይጠበቅባችኋል ማለት ነው። እሱ መከፈል መቻል አለበት። እሱን ከከፈላችሁ በኋላ የኮርሱን list ይመጣል ማለት ነው። እዚህ ጋር እንደምታዩት የኮርሱን list መጥቶልኛል። እዚህ ጋር አምስት ኮርሶች መጥተዋል እንደምታዩት። በመጀመሪያ ግን ያው ይሄ list እንዲመጣላችሁ ብሩን መክፈል ይጠበቅባችኋል። ብሩ ካልከፈላችሁ የዚህ የኮርስ list አይመጣም ማለት ነው። እና ከዚህ በኋላ ምንድን ነው ለእያንዳንዱ ኮርስ tick tick እናደርጋለን። እዚህ ጋር ከላይ ከላይ በኩል በየ box ኧ ውስጥ እየገባን tick እናደርጋለን። አምስት ኮርሶች እንወስዳለን ማለት ነው በዚህ ሴሚስተር። ይህን ነው የሚመስለው። ከዚህ በኋላ ምንድን ነው የምናደርገው? Submit እንላለን። Already submit ካልን በኋላ ተመዝግበናል ማለት ነው። በጣም ቀላል ነው፣ ብዙ የሚከብድ አይደለም። Submit እንለዋለን። እዚህ ጋር እንደምታዩት submit እለዋለሁኝ። Okay፣ submit አለኝ። ያው እንደምታዩት "Course registration has been submitted for registration approval" ይላል። ይህንን already submit አደረግነው በኋላ ያው registered አድርገናል ማለት ነው። Registered አድርገናል ማለት ነው። Check ማድረግ ትችላላችሁ። ያው እንደምታዩት እዚህ ጋር already submitted ሆኗል። ይህን ኮፒ አድርጋችሁ ወይም screenshot አድርጋችሁ መያዝ ትችላላችሁ ማለት ነው። ይህን ነው የሚመስለው ጓደኞቼ፣ እንዳትሳሳቱ። ከዚህ በፊትም ለቅቄያለሁ አንድ ሁለት እንድታያቸው እያሰብኳቸው እሱንም check ካደረጋችሁ በኋላ ይህንን እንድትመዘገቡ ለማሳየት ነው። ይመቻችሁ ጓደኞቼ፣ መልካም ጊዜ።